ሰላም፣ ዛሬ የማቀርብላችሁ Ninja Assassin የተባለውን ምርጥ action ፊልም ሲሆን ስራችን ከተመቻችሁ like እና subscribe በማድረግ የፊልም ማህበራችንን ይቀላቀሉ። እስከ መጨረሻው አብራችሁን ቆዩ። ፊልሙ የሚጀምረው አንድ የያኩዛ ጋንግስተሮች በአንድ የንቅሳት አርቲስት እየተነቀሱ ነው። የሚነቀሰው ዋና አለቃቸው ሲሆን በጣም እያሳመመው ስለሆነ ቀስ እንዲል እየነገረውና እያስፈራራው ይገኛል። በዚህ ሰዓት የቡድኑ አንድ አባል ደብዳቤ እንደደረሰው ነግሮት የታሸገ ወረቀት አቀበለው። ውስጡም በጥቁር አሸዋ የተሞላ ነበር። በዚህ ግራ ቢጋቡም አርቲስቱ ከፍተኛ ድንጋጤ ይታይበት ነበር። ፍርሃት በተሞላበት ድምፅ ጥቁር አሸዋ የተላከለት ማንኛውም ሰው በቅርቡ እንደሚሞት ገለጸላቸው። ይህ አሸዋ የሚላከው በሀገሪቱ በሚፈሩና ለማንም በማይመለሱ የኒንጃ assassin ቡድን እንደሆነና ይህ አሸዋ ደርሶት በሕይወት የኖረ ሰው እንደሌለ አሳወቃቸው። ጋንግስተሮቹ ግን ነገሩን እንደ ቀልድ ነበር ያዩት። እየተሳለቁበት ባለበት ሰዓት ደረቱን ገልጦ አሳያቸው። ጥቁር አሸዋ ለሱም ደርሶት ነበር። ነገር ግን በተፈጥሮ ልቡ በቀኝ በኩል በመሆኑ ብቻ ሕይወቱ እንደተረፈ አስረዳቸው። በዚህን ጊዜ ጭራሽ ሳቃቸውና ቀልዳቸው ባሰ። እየተፈራረቁ እያሾፉበት ባለበት ሰዓት የአንዳቸው አንገት ድንገት ተቆርጦ መሬት ላይ ወደቀ። በዚህም ሰዓት ጸጥታ ሰፈነ። የክፍሉ አምፖሎች ማን እንደሆነ እንኳን ማየት ባልቻሉበት ፍጥነት ተሰባብረው ክፍሉ ጨለመ። ከዛም አንድ በአንድ በብርሃን ፍጥነት መቀነስ ጀመሩ። ዝም ብለው በየአቅጣጫው የተኩሱ እንጂ ምን እየገደላቸው እንደሆነ አላወቁም። አለቃቸው የሚገባበት ጠፍቶታል። እየተንቀጠቀጠና እየተርበተበተ ለድርድር እንደተዘጋጀ በጩኸት ቢናገርም አርቲስቱ ከመሞት ውጪ ምንም አማራጭ እንደሌለው አስረዳው። ወዲያው በአሰቃቂ ሁኔታ ህይወቱ አለፈ። በመጨረሻም ጨለማ ውስጥ የኒንጃ ልብስ የለበሱ ሰዎች በመታየት አርቲስቱን ጨረሱት። በሌላ ትዕይንት ሚካ የተባለች መርማሪ ፖሊስ ለአለቃዋ በሀገሪቱ እየተፈጠሩ ስላሉ የታዋቂና የባለስልጣኖች ሞት ሪፖርት እያደረገች ነው። እንደሷ ሀሳብ አደገኛ የቅጥር ነፍሰ ገዳዮች ቡድን ለረጅም ዓመታት ከተማዋ ላይ ብዙ ሰዎች እንደጨረሰና ክፍያቸውንም በጥሬ ወርቅ እንደሚቀበሉ አስረዳችው። አለቃዋ ማስሎ ይባላል። እነዚህ የምትላቸው የ assassin ቡድኖች በሀገሪቱ ከድሮ ጀምሮ የሚነገር ተረት ተረት እንጂ እውነታ እንዳልሆነ ስለሚያስብ ግምቷን አልተቀበለውም። በሌላ ትዕይንት ራይዞ የተባለ ወጣት laundry ክፍል እናያለን። ልብሱን እያጠበ ባለበት ሰዓት አንዲት ወጣት አንሶላውን ወደ ማጠቢያው መክተት እንዲያግዛት ጠየቀችው። ልጅቷ በፈገግታ ነው የምትመለከተው። ነገር ግን በገጽታው ያልተሸወደው ራይዞ የየትኛው group አባል እንደሆነች ጠየቃት። እሷም በጥያቄው ግራ እንደተጋባች ብትመስልም እንደተነቃባት ተረዳች። ከዛም ጊዜ ሳታጠፋ አደገኛ ጥቃቶችን መሰንዘር ጀመረች። እሱም ምቷን እየሸወደ ድብድባቸው ቀጠለ። የ laundry ው ባለቤት እቃዎቹ ሲተረማመሱ ሲሰማ በፍጥነት ወደ ውስጥ ገባ። ክፍል ውስጥ ምንም አይታይም። ሆኖም ከአንደኛው የልብስ ማጠቢያ ውስጥ ደም ሲፈስ በመመልከቱ ተጠጋ። ውስጡም የሴት አስክሬን ተመለከተ። በሚቀጥለው ቀን ማስሎ ከመርማሪው ሚካ ጋር ምሳ እየበሉ ስለ ቅጥር ነፍሰ ገዳዮቹ የገመተችው ግምት ላይ ጥናት እንዳደረገበትና ከ10 ዓመት በፊት አንዲት መርማሪ ልክ እንደሷ ዘጠኝ clan የተባሉ የኒንጃ ቡድኖች ባለስልጣናትን እየገደሉ እንደሆነ አስባ ስለ እነሱ ብዙ እንዳሰሰች፣ ነገር ግን አብዳ ሆስፒታል እንደገባች በመንገር ይህንን ግምቷን አቁማ ምርመራዋን ወደ ሌላ አቅጣጫ እንድታዞር መከራት። በሚቀጥለው ትዕይንት ራይዞ ወደ ቤቱ ገብቶ መሳሪያዎቹን በነበሩበት ቦታ መሆናቸውን እያረጋገጠ ይገኛል። ራይዞ ኒንጃዎች የሚታጠቁትን መሳሪያዎች በሙሉ ቤት ውስጥ በተለያየ ቦታ አከማችቷል። ቤት ውስጥ ሆኖ የልጅነት ትውስታውን እየጎበኘ ነው። አሰልጣኛቸው ሰብስቦ እያስተማራቸው ይገኛል። ሮዝ የተባለውን ቡድን መቀላቀል ምን ያህል ክብር እንዳለው ካስረዳቸው በኋላ አዲሱ የቡድናቸውን አባል አስተዋወቃቸው። ራይዞ ነበር። እንደ ወንድማቸው እንዲያዩት አሳሰባቸው። ከዛን ቀን ጀምሮ ራይዞን በጣም ከባድ አካላዊ ስልጠናዎችን መሰልጠን ጀመረ። በልምምዳቸው ምንም ርኅራኄ አልነበረም። ማስተራቸው ሎርድ ኦዝኒው ፍርሃትና ርኅራኄ የሚባል የማያውቃቸው ጨካኝ ነፍሰ ገዳዮች እንዲሆኑ ስለነበረ ዓላማው ከረሃብና ከጥማት ጀምሮ እስከ አካላዊ ሕመም ድረስ ጥጉን አሳይቷቸዋል። እንደሱም አገላለጽ በሰውነታቸው ውስጥ ያለው ደም ድክመታቸው እንደሆነ እየነገራቸው እጁን ፊታቸው ከቆረጠ በኋላ በዛው ፍጥነት መልሶ አድኖ አሳያቸው።
This is the power.
በሌላ ስልጠና ላይ ሕፃኑ ራይዞ በጣቱ ድምፅ ሳያሰማ በጥንቃቄ ሲጓዝ እንመለከታለን። ነገር ግን በስህተት ድምፅ አሰማ። ማስተሩም ለዚህ ስህተቱ በተደጋጋሚ እግሩን ገረፈው። እንደምንም የቀኑን assignment ተገላገለ። የተላላጠ እግሩን ክፉኛ ህመም ስለፈጠረበት በላብ ተጠምቆ ሲሰቃይ ኪሪኮ የተባለች ጓደኛው የቆሰለ እግሩን አከመችለት። ከትውስታው ሲመለስ ራይዞ በቤቱ ውስጥ የቀን ልምምዱን በተለያዩ መሳሪያዎች እየተለማመደ ነው።
ለከባድ ዓላማ እየተዘጋጀ ይመስላል። በተመሳሳይ ሰዓት ኒካ አንዲት ሴት ቤት በማንኳኳት ባለቤቷ ከዓመታት በፊት ለፖሊስ ስላቀረበው ሪፖርት ልታዋራት እንደምትፈልግ በመንገር ወደ ውስጥ ገባች። ባለቤቷ ድንገት ለደህንነቱ መፍራት እንደጀመረና ቤቱን ካሜራ በካሜራ እንዳደረገው፣ ይህም ለሱ በቂ ስላልነበር በመስኮቱ ላይ አካባቢውን ሲቃኝ እንደሚውል አስረዳቻት። ጨምራም ባሏ ወታደር እንደነበርና ምንም የማያስደነግጠው ሰው ቢሆንም ድንገት እንደዚህ አይነት ፍርሃት ሲታይበት እንደደነገጠች ነገረቻት። ኒካም ባሏ እንዴት እንደሞተ ስትጠይቃት በቤት ውስጥ ያሉ መብራቶች በሙሉ ድንገት እንደጠፉና መብራቱ ሲበራ ባሏ ሞቶ እንደተገኘ አስረዳቻት። ኒካም የባሏን ንብረቶች ለማየት አስፈቅዳ ሳጥኖቹን ሁሉ መፈተሽ ጀመረች። በውስጡም ስለ አደገኛው የኒንጃ ቡድን ያጠናችውን ጥናት ወረቀቶች አገኘች። በተጨማሪም የቪዲዮ ቴፕ ካሴት በማግኘቷ ከፍታ ማየት ጀመረች። ቪዲዮ ላይ ራይዞ ከኒንጃዎች ጋር ሲፋለም ተመለከተች። ከዛም ቀና ብሎ ወደ ካሜራው ሲያይ መልኩን በሚገባ አየችው። በዚህ ሰዓት ራይዞ በቤቱ ውስጥ ኢላማው ላይ እየሰራ ይታያል። በትውስታ ወደ ኋላ ሲመለስ ተማሪ እያለ ከሌላ የቡድኑ አባል ጋር ሲደባደብ እናያለን። ተካሺ ይባላል። አይኑ ላይ እሳት ወርውሮ አዘናግቶ በመጥፎ ምት መሬት ላይ ጣለው። ማስተሩም ይበልጥ በመናደድ ትክክለኛ ህመም ምን እንደሚመስል አሳይቶት ጥሎት ወጣ። ራይዞ በህመም እየጮኸ እስር ቤት ውስጥ ወረወረው። በሚቀጥለው ቀን ማስተሩ ወደ ማሰልጠኛው ሲገባ ራይዞ ለሚቀጥለው ልምምድ ዝግጁ ሆኖ ጠበቀው። ወደ ኒካ ስንመለስ በቢሮዋ ውስጥ እየሰራች ባለችበት ሰዓት አንድ ማንነቱን የማታውቀው ደህንነት ወደ ውስጥ በመግባት ካለቃዋ ማስሎ ጋር ከስራቸው ውጪ ለምሳ አብረው እንደሚበሉ ጠየቃት። ቀጥሎም ግንኙነታቸውን እንዲቀንሱ አስጠንቅቋት ወጣ። ከስራ እንደወጣች ማስሎን በማግኘት የገጠማትን ነገረችው። እሱም ተመሳሳይ ነገር እንደገጠመው ገለጸላት። በዚህም Nine Clan የተባሉትን የ assassin ቡድን ማጥናት መጀመራቸውን ባለስልጣኖች እንዳልወደዱላቸው ገመቱ። ማስሎም በትልልቅ ባለስልጣናት ድጋፍ ስለሚደረግላቸው በጥንቃቄ ምርመራቸውን መቀጠል እንዳለባቸው አሳወቃት። በዚህም ሰዓት ከሩቅ እየታዩ ነበር። ኒካም ቤቷ እንደገባች የሰበሰበችውን መረጃ በሙሉ ማገናኘት ጀመረች። በሚቀጥለው ቀን ራይዞ መንገድ ላይ እየሄደ ወደ ልጅነት ትውስታው ተመለሰ። ማሰልጠኛ ውስጥ የልጅነት ፍቅሩ ኪሪካ ለማምለጥ የግቢውን አጥር ስትበጥስ አያት። ወዲያው ወደ እሷ ቀርቦ ከታየች እንደሚገሏት ነገራት። ሆኖም ሲሪካ አልሰማችውም። ሰው እስከሆነችና የራሷ ልብ እስካላት ድረስ ሕይወቷን የመምረጥ መብት እንዳላት ከነገረችው በኋላ እሱም ልብ እንዳለው አስታወሰችው። ከዛ በኋላ ራይዞ ወደ ልምምዱ ተመለሰ። ይሄኛው ልምምድ የመስማት ችሎታውን የሚፈትሽ ነበር። ለአንድ ዓመት ሙሉ አይኑን በጨርቅ አስሮ መለማመድ ይጠበቅበታል። መጀመሪያ ተቸግሮ ነበር፣ ግን ለወራት ከተደበደበ በኋላ ጆሮቹን እንዳይን በመጠቀም ባላንጣውን ማሸነፍ ጀመረ። ጆሮ ከምቶቹ አልፎ የክሪኮ ልብ ሲመታ እንኳን ያዳምጥ ነበር። አንድ ቀን እሷም የራሷ ፈተና እየተፈተነች ባላንጣዋን በቀላሉ አሸነፈች። ሆኖም ማስተሩ በስለት እንድትጨርሰው አዘዛት። እሷም ፈቃደኛ ባለመሆኗ በጣም ተናዶ በስለቱ ፊቷን ቆረጣት። ከዛም ያለ ምግብና ውሃ እስር ቤት ውስጥ ከተታት። በታሰረችበት ጊዜያት ራይዞ በድብቅ ውሃ ያጠጣት ነበር። ማስተራቸውን እያወቀችው ለምን እንደተቃወመችው ጠየቃት። ሆኖም መልስ አልነበረም። ከተወሰኑ ቀናት በኋላ ከእስር ቤቷ ወጣች። የዛን ቀን ምሽት ከካምፑ ልታመልጥ እንደወሰነች ሲገባው ተከትሎ ሊያስቆማት ሞከረ። ምክንያቱም ሊያመልጡ የሞከሩ ልጆች የሚፈረድባቸውን ፍርድ ያውቀዋል። ነገር ግን ቆርጣ ስለነበር ሊያስቆማት አልቻለም። በዚህ ሰዓት የስልክ ጥሪ ከትውስታው ቀሰቀሰው። ስልኩንም አንስቶ መልእክቱን ከተቀበለ በኋላ የ assassin ቡድኑ የሚቀጥለውን ኢላማ ማን እንደሆነ አወቀ። መርማሪዋ ኒካ ነበረች። በተመሳሳይ ሰዓት አለቃዋ ማዝሎ ሰዎች እየተከታተሏቸው እንደሆነ ፍንጭ ስላገኘ አስቸኩሎ ወደ መኪናዋ አስገባት። ራሷንም የምትጠብቅበትን ሽጉጥ ለማንኛውም እንድትይዝ መከራት። መደበቂያ ፈልጋ እንድትደበቅም አሳሰባት። ቀጥሎም ኒካ ወደ ቤቷ አመራች። እዛም ሙሉ አፓርትመንቱ መብራት እንደሌለው ስትመለከት ልክ ያልሆነ ነገር እንዳለ ተሰማት። በጥንቃቄ ወደ ቤቷ ገባች። ወደ ውስጥ ስትገባ ኮቴ ስለሰማች ፍርሃቷ ጨመረ። ከዛም ጠረጴዛዋ ላይ የታሸገ ፖስታ አገኘች። ውስጡም ጥቁር አሸዋ ሞልቶታል። በዛው ቅጽበት በአንድ ኒንጃ ጥቃት ደረሰባት። ነገር ግን በሌላ ኒንጃ ጥቃቱ ከሸፈ። ሁለቱ ኒንጃዎች እርስ በርስ እየተደባደቡ በጨለማው ዝም ብላ ተኮሰች። የሚንቀሳቀሱበት ፍጥነት ከፍተኛ በመሆኑ ጥይቷን ጨረሰች እንጂ አንዱንም አላገኘችም። ከብዙ ድብድብ በኋላ አንደኛው አሸነፈ። ተጨማሪ ኒንጃዎች እስከምትሞት ድረስ መምጣታቸውን እንደሚቀጥሉ አስጠንቅቋት ማስኩን ፊት ለፊቷ አወለቀው። ራይዞ ነበር። የሚቀጥሉት ኒንጃዎች ከመምጣታቸው በፊት ከቤቱ ይዟት ጠፋ። ወደ ቤቱ ከመጡት ኒንጃዎች አንዱ ትካሺ ይባላል። የራይዞ የልጅነት ባላንጣው ነበር። በትውስታ ኪሪካ ከካምፑ ስታመልጥ በጫካ ውስጥ በትካሺ ተይዛ ወደ ማስተራቸው ቀረበች።
ማስተሩም ለሌሎቹ መቀጣጫ እንዲሆን ከእንጨት ጋር ካሰራት በኋላ ታካሺ እንዲገላት አዘዘው። እሱም ከራይዞ ጋር ያላቸውን ፍቅር በማወቁ የራይዞን አይን እያየ ያለ ርኅራሄ ገደላት። አሁን ላይ ራይዞና ኒካ በመኪና እየሸሹ ነው። ኒካም ለምን የእርሱ ቡድን ላይ ለመነሳት እንደወሰነ ጠየቀችው። ጥያቄውም ራይዞንን ወደ ሌላ ትውስታ መለሰው። የመጀመሪያ የግድያ assignment ኡ ላይ ነበር። ማስተሩ እንደገለጸለት የሚያስወግደው ሰው የወርቅ ሰዓት እንዳደረገና ከገደለው በኋላ ከእጁ ላይ አውልቆ እንዲያመጣለት አዘዘው። ሰውየው በጣም ትልቅና ጠንካራ በመሆኑ በቀላሉ ለመርታት ተቸገረ። በመጨረሻም ግዳጁን ፈጽሞ የወርቅ ሰዓቱን አመጣለት። ነገር ግን assignment ኡ በዚህ አላበቃም። ልታመልጥ ስትሞክር የተያዘች ልጅ ፊት ለፊቱ ካንበረከኩ በኋላ ታማኝነቱን ለማስመስከር ልጅቷን እንዲገላት ታዘዘ። ራይዞ ልጅቷ ክሪኮን አስታወሰችው። በመቀጠልም በያዘው የሰንሰለት ስለት የማስተሩን ፊት አበላሸው። ቀጥሎም በዙሪያ የነበሩት በሙሉ ያጣድፉት ጀመር። በመጨረሻም ከፎቁ ላይ ወደቀ። የወደቀው መዋኛ ገንዳ ውስጥ ስለነበር በሕይወት ተረፈ። ወደ አሁን ስንመለስ ወደ አንድ ሆቴል ከደረሱ በኋላ ምሽቱን ለማሳለፍ ወሰኑ። ቀጥሎም ራይዞ ገላዋን ልብሷን ሳታወልቅ እንድትታጠብ ከመከራት በኋላ የትንቧው ጭስ አጠናት። ይህንንም ያደረገው ኒንጃዎች ከፍተኛ የማሽተት ችሎታ ስላላቸው ጠረኗን ለመደበቅ ነበር። ከቆይታ በኋላ ኒካ ስለደረሰችበት ለማወቅ ማዝሎ ጋር በመደወል ለመገናኘት ተቀጣጠሩ። ተገናኝተው የሚቀጥለውን እርምጃቸውን እየተመካከሩ ራይዞ ብቻቸውን እንዳልሆኑ አወቀ። ለዚህም ማዝሎን አፋጠጠው። በዚህም ቅጽበት ከባድ ትጥቅ የታጠቁ ወታደሮች ራይዞን በኤሌክትሪክ ሽቦ አድርገው በቁጥጥር ስር አዋሉት። ከዛም ትልቅ ጥበቃ የሚደረግበት መመርመሪያ ቦታ ወስደውት መስቀለኛ ጥያቄዎች ይጠይቁት ጀመር። ኒካ በማዝሎ መከዳቷ በጣም በመናደዷ ለምን እንዲህ እንዳደረገ ጠየቀችው። እሱም ከላይ የመጣ ትዕዛዝ መሆኑንና አማራጭ እንዳልነበረው ገለጸላት። ቀጥሎም ይዟት ማንም ወደማይሰማቸው ቦታ ወስዷት ትልልቅ ባለስልጣኖች ይህንን አደገኛ ቡድን እየደገፉ ስለሆነ ችግር ውስጥ በገባች ሰዓት ይህንን GPS እንድታበራው ነግሯት ተለያዩ። ኒካ ወደ ራይዞ ተጠግታ ማዝሎ ለሱ እንደሚያግዝ እየነገረችው ራይዞ እንደረፈደ አረዳት። በዛው ቅጽበት የክፍሉ መብራት ጠፋ። ከዛም ከየጥጉ ማሰብ እንኳን በማይችሉበት ፍጥነት አንድ በአንድ ወታደሮቹ መጨፍጨፍ ጀመሩ። ኒካ ቁልፍ ፈልጋ በትክክለኛው ሰዓት ራይዞን ከታሰረበት በመፍታቷ ያለ አንዳች ጉዳት ከክፍሉ አስወጣት። ከዛም ኒካ መኪናውን እስክታስነሳ ራይዞ ከቀሩት ኒንጃዎች ጋር ተፋጠጠ። ትካሺ የተባለው ባላንጣውም ነበር። የኒንጃዎቹን አደገኛ ጥቃት በብቃት እየተከላከለ ትንሽ ተዋጋ። ኒካ ደግሞ መኪናውን አስነስታ እየጠበቀችው አንዱ ወደ መኪናው ሊገባ ሞከረ። እሷም መኪናውን አስነስታ ከቦታው ለትንሽ አመለጠች። ራይዞ በውጊያው ብዙ ቢጎዳም ቀስ በቀስ እየቀነሳቸው ነው። በዚህ ሰዓት ተካሺ ድንገት ሆዱን አግኝቶት ሊጨርሰው ሲል ኒካ ደርሳ አስጣለችው። ድብቅ ወደሆነ ሰፈር ከሄዱ በኋላ አንድ ሆቴል ውስጥ ተደበቁ። ራይዞ ክፉኛ ደክሞ ስለነበር ራሱን ስቶ ተኝቷል። ኒካም ሕይወቷን ስላተረፈ አመሰገነችው። ከዛም ማዝሎ የሰጣትን GPS በማብራት ራቅ ብላ ከቤት ወጥታ መከታተል ጀመረች። በደቂቃዎች ውስጥ ኒንጃዎቹ ቤቱን በየአቅጣጫው ከበቡት። በሚቀጥለው ትዕይንት ፖሊሶች ወደ ክፍሉ ሲገቡ ኒካ ወንበር ላይ ተቀምጣ ጠበቀቻቸው። ይዘውት እንዲሄዱም ነገረቻቸው። ራይዞን ይዘውት ወደ ካምፑ እየሄዱ ራሱን ማስተሩ ባሳየው ቴክኒክ እየፈወሰ ይታያል። በመጨረሻም ማስተሩ ፊት አቀረቡት። እሱም ምን ያህል በሰራው ስራ እንዳፈረና እንዳዋረደው ገለጸለት። ቀጥሎም ፍርዱን ወደሚያገኝበት ቦታ ወስደው ከእንጨት ጋር አሰሩት። ለፍርዱ እያዘጋጁት ባለበት ሰዓት ራይዞ ካፉ ውስጥ ማዝሎ የሰጣቸውን GPS ተፋው። ይህም የካምፑን አድራሻ ለፖሊሶች እንዲሰጥ ነበር። ይህንንም ተጠቅመው ብዙም ሳይቆዩ ለዚህ የተዘጋጁ ልዩ ኃይሎች ወደ ካምፑ በመግባት ከባድ ጥቃት ኒንጃዎቹ ላይ ያደረሱ። ኒካም አብራቸው ስለነበረች ወዲያው ራይዞን ከታሰረበት ፈታችው። እሱም ምንም ጊዜ ሳያጠፋ ቀጥ ብሎ ወደ ማስተሩ ተጓዘ። ወደ ውስጥ ሲገባ በደንብ ተዘጋጅቶለት ነበር የጠበቀው። አሉ የተባሉ ተማሪዎቹን ላከበት። ራይዞም ለረጅም ጊዜ የተጠማውን በቀል የመበቀያ ጊዜው አሁን መሆኑን ስለሚያውቅ ባለው ኃይል ሙሉ በመጠቀም ጨረሳቸው። ተካሺንም በአሰቃቂ ሁኔታ በማስወገድ ወደ ማስተሩ ቀረበ። ነገር ግን ሰውየው እንደ እድሜው አልነበረም። ፍጥነቱና ቅልጥፍናውን ሊደርስበት አልቻለም። ከአይን በፈጠነ እንቅስቃሴ ብዙ ጊዜ አገኘው። በመጨረሻ መሬት ላይ ጥሎ ሊጨርሰው ሰከንዶች ሲቀሩት ኒካ ደርሳ ተኮሰችበት። በዚህ ጊዜ ሰላቢው ማስተር ተሰወረ። ራይዞ እንድታመልጥ ጮኸባት። በዛም ቅጽበት ከጀርባዋ ሳታስበው ወጋት። ይህንን ሲያይ ራይዞ ንዴቱን ከቁጥጥር ውጭ በመሆኑ የማስተሩን የመሰለብ ችሎታ ተጠቅሞ ከየአቅጣጫው ቆራርጦ ገላገለው። ኒካንም ተሸክሟት እየወጣ ልብ ምቷን እየሰማው ነበር። ውጪ ላይ ማዝሎና የጤና ባለሙያዎች ሕይወቷ መትረፉን አረጋገጡ። በፊልሙ መጨረሻ ራይዞ የልጅነት ፍቅሩ ኪሪካ ያመለጠችበትን ግድግዳ በመውጣት ወደ ውጭ ተመለከተ። የሚያምር ተፈጥሯዊ እይታ ፊት ለፊቱ ሲያይ ለመጀመሪያ ጊዜ ፊቱ ፈገግ አለ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።